በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን፣ በሀገርም በውጭም ያላችሁ የመርከብ ሚዲያ YouTube channel ተከታታዮች የሆናችሁ፣ እንኳን ለጾመ ነነዌ በሰላም አደረሳችሁ አደረሰን እያልኩኝ፣ ጾመ ነነዌን ጾመን በሕይወታችን ተባርከን ሐሳባችን እንዲፈጸም የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። እንግዲህ በውጭም በሀገርም ያላችሁ ጾመ ነነዌ ዛሬ ይህንን መልእክት ሳስተላልፍ እንግዲህ 2 ነው፣ እሁድ 2 ማለት ነው። ሰኞ ነገ 3 ይገባል ማለት ነው። ምናልባት በውጭ ሀገር ያላችሁ፣ ቀን የተሳሳተባችሁ ወይንም ልብ ያላላችሁ፣ የነነዌ ጾም ነገ ማለት ነው፣ ሰኞ ይገባል ማለት ነው። ዛሬ ይህንን ቪዲዮ ልክ እንደሰማችሁ ሁላችሁም share አድርጉ። ብዙ ሰዎች ይኖራሉ ነነዌ መቼ እንደምትገባ የማያውቁ ማለት ነው። በይበልጥ በሰው ሀገር ያሉ፣ በቤት ስራ ውስጥ ያሉ፣ በተለያዩ በአስቸጋሪ ስራ ውስጥ፣ በአስቸጋሪ ሁኔታ ውስጥ ያሉ እህት ወንድሞች ስላሉ ድንገት ጾሙን እንዳይገድፉ ይሄንን መልእክት ሁላችሁም share እንድታደርጉ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እንግዲህ የነነዌ ሰዎች በትንቢተ ዮናስ ምዕራፍ 1 ጀምራችሁ እንደምትመለከቱት እግዚአብሔር የነነዌ ሰዎችን ኃጢአት ተመለከተ ይላል። ስለዚህ ኃጢአታቸውን ተመልክቶ ምንድነው ያደረገው? እግዚአብሔር ዮናስን ሂድና የነነዌን ሰዎች ስበካቸው፣ አስተምራቸው፣ ከኃጢአታቸው እንዲመለሱ ወደ እኔ እንዲቀርቡ ብሎ ነበር መልእክት የላከው። ግን ዮናስ ምንድነው ያደረገው? አንተ መሐሪ ነህ፣ ይቅር ባይ ነህ፣ እግዚአብሔር ያጠፋቸዋል፣ እግዚአብሔር ይቀጣቸዋል ብዬ ብናገር አንተ ስለምትምራቸው እኔ ውሸታም እባላለሁ ብሎ እንግዲህ ተርሴስ ወደምትባል ሀገር በመርከብ ተሳፍሮ እንደሄደ ነው ገጸ ንባቡ ወይንም ቅዱስ መጽሐፍ የሚያስነብበን። እንግዲህ በመርከብ ላይ ሆኖ እየተጓዘ ሳለ እንግዲህ ከእግዚአብሔር ኮብልሎ ማለት ነው። ስለዚህ እግዚአብሔር በባህሩ ላይ ወይንም በታንኳው ላይ ከባድ ነፋስ አስነሳና መርከቢቷን ሊያሰጥማት ጀመረ ነው የሚለው። መርከቢቷ እየሰጠመች ካለች፣ ነገር ግን በዛች በመርከቢቷ ላይ ያሉት ወደ አምላካቸው እንዲጸልዩ፣ ወደ አምላካቸው እንዲለምኑ ከተነጋገሩ በኋላ ማዕበሉ አሁንም አልቆመም። ነገር ግን ዮናስ ወደ ውስጠኛው ክፍል ገብቶ ተኝቶ ነበር ይላል የእግዚአብሔር ቤተሰቦች ስታነቡት። በዚህን መካከል ነው ታዲያ ሲመለከቱ ዮናስ ተኝቶ ነበር። ዮናስን ቀሰቀሱት ይላል። ከምኑ? ከእንቅልፉ። ዛሬ እኔና እናንተም በኃጢአት የተኛን ካለን የእግዚአብሔር ቃል ይቀሰቅሰናል። ተነሱ፣ ጹሙ፣ ጸልዩ፣ ንስሐ ግቡ ይለናል የእግዚአብሔር ቤተሰቦችና ዮናስን እንደዚሁ መጥተው ቀሰቀሱት ይላል። ዮናስን መጥተው ቀሰቀሱትና ምንድነው ስራህ? ከየት ነው የመጣኸው? አሉት። ግን እሱ ምንድነው ያለው? እግዚአብሔርን ነው ማመልከው፣ ስራዬም እግዚአብሔርን ማምለክ ነው፣ እግዚአብሔርን ማመስገን ነው ነው ያለው። እንግዲህ ግን ከእግዚአብሔር ሕግ ሸሽቶ ከእግዚአብሔር ትእዛዝ ኮብልሎ ነው እየሄደ ያለው። ምናልባት እኔና እናንተም የእግዚአብሔር ልጆች ነን እንላለን፣ አማኞች ነን እንላለን፣ ግን ስራውን አንሰራም። ስራውን በአግባቡ ስንፈጽም አንታይምና ብዙዎቻችን አስመሳዮች ነን። እግዚአብሔር ከአስመሳይ ማንነት እግዚአብሔር በቸርነቱ ይጠብቀን። ታዲያ ምንድን ነው ያደረገው? የእግዚአብሔር አገልጋይ ነኝ፣ ስሙን የምጠራ፣ እግዚአብሔርን የማመልክ፣ ስራዬ እግዚአብሔርን ማምለክ ነው አለ። ነገር ግን ያንን እያደረገ አልተገኘም ነበረ። ግን ምንድን ነው ያሉት? ተነስና እግዚአብሔርን ፈጣሪህን ጥራ፣ ወደ እግዚአብሔር ጩህ ነበር ያሉት። ወደ ማን ጩህ አሉት? ወደ ፈጣሪ ወደ እግዚአብሔር ጩህ ነው ያሉት። ከዛን በኋላ ያው እነሱም ባዘዙት መሰረት በነገሩት መሰረት ተነስቶ ምንድነው ያደረገው? አይ ይሄ ሁሉ መከራ የመጣው በእኔ ነው አለ። በማን ነው አለ? ይሄ ሁሉ መከራ የመጣው፣ ይሄ ሁሉ ስህተት የመጣው፣ ይሄ ሁሉ ማዕበል የመጣው በእኔ ነውና ስለዚህ እኔን አንስታችሁ ወደ ባህር ጣሉኝ። ልክ እኔ ከመርከቢቷ ላይ ስወገድ መርከቢቷ ሰላም ትሆናለች ነው ያለው። አስተውሉ የእግዚአብሔር ቤተሰቦች፣ ብዙዎቻችን በእኔና በእናንተ ምክንያት የብዙ ሰው ሕይወት ተበላሽቷል። የብዙ ሰው ትዳርን አበላሽተናል። በእኔና በእናንተ ምክንያት ብዙ መጥፎ ነገሮችን አድርገናል። ስለዚህ እግዚአብሔር ይቅር እንዲለን፣ እግዚአብሔር እንዲምረን በንስሐ መመለስ፣ በጾም መመለስ ያስፈልጋል። ስለዚህ ዮናስን ምንድን ነው ያደረጉት? ወደ ባህሩ ነው የጣሉት። ወደ ባህሩ ሲገባ መርከቢቷ ሰላም ሆነች። ግን እግዚአብሔር ቸር ነውና ዮናስን የሚውጥ፣ ዮናስን የሚያስቀምጥ ታላቅ አሳ አዘጋጀ ነው የሚለው። ታላቅ አሳ አዘጋጀና እነሆ ዮናስን አስቀመጠው በሆዱ ውስጥ። 3 ቀን 3 ሌሊት ካሳደረ በኋላ እግዚአብሔር አሳውን አዘዘው። ምን ብሎ አዘዘው? አውጥቶ እንዲተፋው፣ አውጥቶ እንዲተፋው። ወዴት? እዛች አስተምር ከተባለው ከነነዌ ከተማ ወስዶ እንዲተፋው አዘዘው ማለት ነው። ስለዚህ አሳውም ወይንም ዮናስን የዋጠው አሳ ነነዌ ከምትባለዋ ከተማ ወስዶ እነሆ በየብስ ላይ በደረቅ ቦታ ላይ ተፋው ይላል። ከዚህም በኋላ ዮናስ ተነስቶ አስተማረ፣ ሰበከ። ከዚህም በኋላ የነነዌ ሰዎች ከንጉሱ እስከ ሕፃናቱ ያሉት ምናሉ? አመድ ነስንሰው ትቢያ ልሰው እነሆ ዝቅ ብለው ወደ እግዚአብሔር ተንበረከኩ። ለስንት ቀን? ለ3 ቀን። የሚገርማችሁ ሰው ብቻ አይደለም፣ እንስሳት ሁሉ እንዳይበሉ፣ ጡት እንዳይጠቡ፣ ሁሉም ነፍስ ያለው ሁሉ ከምግብ ይከልከል ብሎ አዋጅ አወጀ የእግዚአብሔር ቤተሰቦች። ስለዚህ ሁሉም አዋጅ በታወጀበት መሰረት ሁሉም ከመብል ከመጠጥ ራሱን ከለከለ። ለ3 ቀን ወደ እግዚአብሔር ጸለዩ፣ ጾሙ፣ ሰገዱ፣ ተንበረከኩ። እግዚአብሔርም የነነዌ ሰዎችን ጾም፣ ጸሎት፣ ስግደት፣ ምህላ ሰማና የነነዌን ሕዝብ እግዚአብሔር ማረ፣ ከተማይቱንም ሳያቃጥል ቀረ። እግዚአብሔር ይቅር አላቸው ነው ባጭሩ። ስለዚህ ምናልባት እኔና እናንተም በሀገራችን በኢትዮጵያ ላይ እየነደደ ያለው እሳት እንዲበርድ፣ በራሳችን ላይ እያደረግነው ያለነው የኃጢአት እሳት እንዲበርድ ምን ማለት አለብን? ንስሐ መግባት፣ መመለስ፣ መጾም፣ መጸለይ አለብን። ምናልባት በተለያየ መልኩ መጾም የማትችሉ፣ በተለያየ መልኩ ማስቀደስ የማትችሉ፣ በተለያየ መልኩ መስገድ የማትችሉ ሰዎች ልትኖሩ ትችላላችሁ። ነገር ግን ከንስሐ አባቶቻችሁ ጋራ እየተነጋገራችሁ አባታችሁ የንስሐ አባታችሁ በሚያዛችሁ መሰረት ጾሙን፣ ጸሎቱን፣ ስግደቱን ማከናወን ትችላላችሁና ምናልባት በህመም ያላችሁ፣ በእስር ያላችሁ፣ በጸበል ቦታ ያላችሁ፣ እንደዚሁም በባዕድ አገር በአሕዛብ ቤት ያላችሁ ከንስሐ አባታችሁ ጋር እየተነጋገራችሁ ይችን ሶስቷን ሱባኤ እንደምንም ብላችሁ ባላችሁበት ሁኔታ ያመቻቹላችኋል። ይህን ጾም ጸሎት እንድትጾሙ፣ እንድትጸልዩ፣ እንድትሰግዱ፣ ንስሐ እንድትገቡ መልእክቴን በዚህ አጋጣሚ አስተላልፋለሁ። ምናልባት ሁልጊዜ የሚለቀቀው በዚህ በመርከብ ሚዲያ የሚለቀቀው መልእክት ትምህርት እናንተ share ካላደረጋችሁት ለሌላ ሰው አይዳረስም። ስለዚህ እኔም ወደ እናንተ ስልክ እናንተም ኃላፊነታችሁን ተወጥታችሁ share እንድታደርጉ፣ ሌላ ሰው እንዲድንበት፣ ሌላ ሰው እንዲማርበት፣ ሌላ ሰው ከኃጢአቱ እንዲላቀቅበት እንድታደርጉ በእግዚአብሔር ስም መልእክቴን አስተላልፋለሁ። እንደገና ቻናሉንም subscribe ም አድርጉ። ቃሉን ሰምታችሁ ብቻ አትውጡ፣ በዛው subscribe አድርጉ። እንደገና ማህበራት ካሏችሁ፣ ቴሌግራም ካላችሁ፣ ዋትሳፕ ካላችሁ በየፌስቡኩ share ብታደርጉት ወደ ሰው ይዳረስና subscribe ያደርጋሉ ማለት ነው። Subscribe አደረጉ ማለት በዚህ የሚተላለፈውን የእግዚአብሔርን ቃል ምን ይላሉ ማለት ነው? ይማራሉ ማለት ነው።
ስለዚህ እናንተ ስትድኑ ሌላውንም ማዳን አለባችሁ ማለት ነው። ሌላውን ማዳን አለባችሁ። ሰው እኔ ብቻ ልብላ፣ እኔ ብቻ ልጠጣ ማለት የለበትም። ሌላውም እንዲበላ፣ ሌላውም እንዲጠጣ በመንፈሳዊ ሕይወቱ እንዲለወጥ ማድረግ አለባችሁ። ቢያንስ አንዳንድ ነፍስ ከእሳት ማውጣት አለባችሁ እና ይህንን መልእክት ለሁሉም share እንድታደርጉ በእግዚአብሔር ስም ጥሪዬን አቀርባለሁ። ንስሐ የገባችሁ በዛው ጠንክሩ። ንስሐ ያልገባችሁ ደግሞ ንስሐ ገብታችሁ በሕይወት ዘመናችሁ ሁሉ መልካሙን ሁሉ እግዚአብሔር እንዲያደርግላችሁ ከእግዚአብሔር ጋር ጉዟችሁን እንድታደርጉ መልእክቴን አስተላልፋለሁ። ያስተማረን፣ የገሰጸን፣ የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ እየተመሰገነ ይሁን። ነገ የምንቀበላትን ጾም እግዚአብሔር የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ ያድርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር በያላችሁበት ይጠብቃችሁ። ተባረኩ፣ ቡሩካን ሁኑ። መልካም የጾም ጊዜ ይሁንላችሁ።